ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ህዳር 8 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ህዳር 8 ቀን 350 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
ደም ተበክለህ ዝንብን አትጥላ በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ ከዜናው በማስከተል እናቀርባለን። በማከታተልም ሌሎች ከዝግጅት ክፍላችን የቀረቡ ጽሑፎችን አስከትለን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ከተጀመረ 15 ቀን የሞላው በትግራይ የሚካሄደው ጦርነት በሚቀጥሉት ቀናት አንድ መልክ ሊይዝ እንደሚችል እየተነገረ ነው። የአገዛዙ መሪ በማክሰኞ ህዳር 8 ቀን በፌስቡክ ባስተላለፈው መልእክት የወያኔ ልዩ ኃይል አባላት እጃቸውን በሰላም እንዲሰጡ የተሰጠው የሶስት ቀን ጊዜ ገደብ ዛሬ ያለቀ መሆኑን ገልጾ በቀጣይ ቀናት የመጨረሻው ህግ የማስከበር ወሳኝ ተግባር ይከናወናል ብሏል። እስካሁን ድረስ ምን ያህል የወያኔ ልዩ ኃይል አባላት እጃቸውን እንደሰጡ የታወቀ ነገር ባይኖርም ከወልቃይትና ከጠገዴ እንዲሁም ከራያ ግንባሮች እጃቸው የሰጡ የተባሉ የወያኔ ኃይል አባላት በቴሌቪዥን ሲታዩ የሰነበቱ መሆናቸው ይታወቃል። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ የተባለው ተቋም ሰኞ ህዳር 7 ቀን በመቀሌ ከተማ ውስጥ የአየር ጥቃት ተካሂዶ በንጹሃን ላይ ጉዳት ደረሰ በሚል በአገር ውስጥና በዓለም አቀፍ ሚዲያዎች የተራገበው ዜና የወያኔ ቡድን የፈጠረው ሐሰት መሆኑን ገልጾ የአየር ጥቃቱ የተካሄደው መቀሌ ከተማ ውስጥ ሳይሆን ከመቀሌ ከተማ ውጭ በሚገኘው በወያኔ ወታደራዊ ይዞታ መሆኑን ገልጸዋል። ሰኞ ህዳር 8 ቀን፣ ማክሰኞ ህዳር 9 ቀን በራያ ግንባር ከፍተኛ ጦርነት የተካሄደ ሲሆን ወታደሩ በወያኔ ልዩ ጦር አባላት ላይ ድል እየተቀዳጀ መሆኑን አንዳንድ ምንጮች ዘግበዋል። ቀድሞ የመከላከያ አባል የነበረና የብርጋዴር ጀነራል ማዕረግ የነበረው ከበደ የተባለው ግለሰብ በራያ ግንባር የወያኔ ልዩ ጦር እየመራ ሳለ ተከቦ እጁን እንዲሰጥ ቢጠየቅ አልሰጥም በማለቱ እዚያው የተገደለ መሆኑን አንዳንድ ምንጮች ዘግበዋል። የወያኔ ልዩ ጦር የቆፈራቸው ምሽጎችና የተከላቸው ከባድ መሳሪያዎች ሙሉ በሙሉ መደምሰሳቸውን ምንጮች በተጨማሪ ገልጸዋል። በአሁኑ ወቅት ወታደሩ የመቀሌ ከተማን በአራቱም ማዕዘን ከቦ ወታደራዊ ቀለበት ውስጥ አስገብቷል የተባለ ሲሆን በወያኔ ላይ የመጨረሻ ጥቃት ለመፈጸም ትዕዛዝ እየጠበቀ ይገኛል ተብሏል። በሌላ በኩል በጦርነቱ ምክንያት ለህይወታቸው ፈርተው ከቤት ንብረታቸው በመሸሽ ወደ ሱዳን የገቡ ዜጎች ቁጥር ከ30 ሺህ በላይ ማለፉን የተባበሩት መንግስታት የስደተኛ ጉዳይ ከፍተኛ ኮሚሽን አስታውቋል። በምስራቃዊ ሱዳን በሶስት በኩል ስደተኞች እንደሚገቡ የተነገረ ሲሆን በተለይም በሐምዳይ በኩል የሚገቡ ከፍተኛ ቁጥር እንዳላቸው ተገልጿል። በመቶዎች የሚቆጠሩ ስደተኞች ለማስተናገድ የተዘጋጀው መጠለያ በሺህ የሚቆጠሩ ስደተኞች የተጨናነቀ መሆኑን የስደተኛ ተቋም ገልጸዋል። በደቡብ ሱዳን በኩል በርካታ ተፈናቃዮች እየገቡ ነው ተብሏል። በሌላ በኩል በምስራቅ አላማጣ ከተማ በስተምስራቅ በሚገኙት ቡታ፣ ሙርታፋ፣ ውሎና እና እንጎዬ በሚባሉ አካባቢዎች ገዥ መሬት ይዞ ሲዋጋ ከነበረው የወያኔ ቡድን ሲደረግ የነበረውን ጦርነት በመሸሽ ከ6,000 በላይ የሚሆኑ ሴቶችና ህጻናት ከአካባቢው ለቀው መውጣት ተገደዋል ተብሏል።
በሌላ በኩል የወያኔ ኤፈርት ንብረቶች የሆኑ 34 ግዙፍ ተቋሞች የሚያንቀሳቅሱት የባንክ ሂሳብ የታገደ መሆኑን ጠቅላይ አቃቢ ሕግ ባወጣው መግለጫ ገልጿል። ከእነዚህ መካከል ሱር ኮንስትራክሽን፣ ጉና የንግድ ስራዎች፣ ትራንስ ኢትዮጵያ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ሰላም የህዝብ ማመላለሻ ማህበር፣ ሜጋ ማተሚያ፣ ኤፈርት ኃላፊነቱ የተወሰነ የግል ማህበር እንዲሁም ኤፈርት ኤሌክትሪካል ቢዝነስ የሚገኙበት መሆኑ ተጠቅሷል። እነዚህ ድርጅቶች ወያኔ ከኢትዮጵያ ሕዝብ በዘረፋቸው ገንዘብ የተቋቋሙ ሲሆን ላለፉት 27 ዓመታት ከፍተኛ ዝርፊያዎች በማካሄድ ራሳቸውን አደልበዋል። በሌላ በኩል በአዲስ አበባና በሌሎች ከተሞች የወያኔ ቁልፍ ሰዎች የነበሩና ከቡድኑ ጋር ግንኙነት አላቸው የተባሉ ሰዎች እየታሰሩ ሲሆን የትግራይ ተወላጅ የሆኑት በጅምላ የማሰሩ ተግባር ግን በርካታዎች እየተቃወሙ ይገኛሉ። በከፍተኛ ሴራ የዓለም የጤና ድርጅት ዋና ዳይሬክተር የሆነው የቀድሞ የወያኔ ቡድን ማዕከላዊ ኮሚቴ አባል ቴዎድሮስ አድሃኖም ከፍተኛ እንቅስቃሴ በማድረግ ለወያኔ ቡድን ዲፕሎማሲያዊና ወታደራዊ ድጋፍ እንዲደረግ ሲጥር መቆየቱ ተነገረ። አንድ የአገዛዙ ባለስልጣን ለዜና ምንጮች በሰጠው መረጃ ቴዎድሮስ አድሃኖም የተባበሩት መንግስታት ድርጅቶች ያለምንም ቅድመ ሁኔታ በወያኔ ቡድን ላይ የሚወሰዱ እርምጃ እንዲያስቆሙ እንዲሁም አገዛዙ ላይ ጫና እንዲያሳድሩ ሲጠይቅ እንደነበረ ተነግሯል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ደም ተበክለህ ዝንብን አትጥላ። የኢትዮጵያ ሕዝብ ልቡን ቢደብቅ ሆነ አመኔታውን ላገዛዙ አልሰጥ ቢል የሚያስገርም አይደለም። በሐቅ ግን ኢትዮጵያ በተባለ ቁጥር የዋሁ ሕዝብ ቂሙን ማስተናገድ ትቶ አገር ለመታደግ ውድ ሕይወቱን ሳይቀር ይሰዋል። ዛሬ መሰዋት ሲነሳ ጊዜውን ሰውተው የሚሉ ጋዜጠኞች በበዙበት ወቅት የመስዋዕትነት አንደምታውና ሚዛኑ ለብዙዎች የጠፋቸው ቢሆን አያስገርምም። ለአገር ሳይሆን ለሆድ መሰዋትን ብዙዎች ሲረዱ የግል ጥቅማቸውን ትተው ለአገር የሚሰቃዩ የሚሞቱ ግን እንደ ልዩ ፍጥር መታየታቸው አልቀረም። ሕዝብ ለአገር ሲል ቂሙን ያበርዳል፣ አገር አድን ግዳጁን ያስቀድማል። ወቅቱ በጠየቀበት ለምሳሌ ኢህአፓ ጠላቴ ካላቸውም ጋር ህብረት ፈጥሮ አገር ሊያድን ሞክሯል። ብዙዎች የዘሬን ብተው የዘርዝረኝ የለመደብኝን ብተው ይሰንጥቀኝ ብለው ወደ ቀድሞ ጥፋታቸው ውሎ አድሮ ቢመለሱምና በአገዛዙ መገናኛ ብዙሃን አሁንም ብቅ እያሉ በታገለ የሚያወግዙትን ትውልድ መዝለፍ መለያቸው ቢሆንም የኮሎኔሉ አገዛዝ በንጹሃን ደም የተነከረ ነው። መተከል፣ ማይካድራ፣ ጋምቤላ፣ አርባ ጉጉ፣ በደኖ፣ አሶሳ፣ ወለጋ በድግግሞሽ ወዘተ ዘረኞቹ የሕዝብን ደም በገፍ አፍስሰዋል። ጦርነት ጀመርን ከማለታቸው ቀናት በፊት በወለጋ በመቶዎች የሚቆጠሩ አማሮችን አርደዋል። ከዚያም በፊት ጊዜ እየጠበቁ ፍጅት ሲያካሂዱ ቆይተዋል። ዛሬ እነ ሽመልስና ጋዲሳ ወያኔና ጽንፈኞችን ሳይሆን ምኒልክና ኢትዮጵያን መስደቡን፣ ሕዝብ ማፈናቀሉን ማሳደዱ ቀንቷቸው ይገኛል። የመንደር አውደልዳይ የግንባር ጦረኛ እንዲሆን ባንጠብቅም ቢያንስ የጥላቻቸው ትኩረት አሁንም በሕዝብና በአገር ላይ ባይሆን በተሻለ ነበር ማለታችን አልቀረም። ሊዋጋ ቆርጦ የተሰለፈውም ከኋላው ዘረኛ ከፊቱም ዘረኛ ተደቅነውበት እንዳሉ መቼም መዘንጋት አይገባም። ለዚህም ነው ሕዝብ ድሉን ለማስከበር ነቅቶ መገኘት ያለበት። ወያኔ ከጎንደር የሰረቃቸውን መሬት፣ ከወሎና አፋር የወሰደውን መሬት ትግራይ ብሎ በጠራው ይጽናለት ብለዋል። አገር ወዳዶችን ከእስር አንፈታም ብለዋል። ዘረኛ አደረጃጀትን አንቀይርም ወዘተ ብለው በግልጽ እየደነፉብን ነውና ደማችን በከንቱ ፈሶ እንዳይቀር ባድሜን ያስታውሷል። ከወዲሁ ነቅቶና አውቆ ተዘጋጅቶ መገኘት ወሳኝ ነው። በየታሪክ ማጠፊያው ድላችንን በራሳችን ደም ያገኘነውን በሴራና ተንኮል አደናግረው እየቀሙን ለዘመናት ስቃይ እና መከራ የቤት ልጆች ሆነውብን ቆይተዋል። እስከ መቼ እየተሞኘን በደማችን ይጫወቱብናል? ወያኔንም ኮሎኔሉንም አናምን ብንል ገመዱን እባብ ብለን ሳይሆን መርዘኛ እባብ መሆናቸውን በተግባር ስላየን ነው። ሻዕቢያን ወዳጅ ብሎ ማቀፍ እባብን በጉያ ይዞ ለሞት መነደፍ መሆኑን በሚገባ ያወቅነው ነውና ይህን የክህደት አቋም ለነግንቦቴዎቹ የተውነው ነው። ሃይ ሃይ የተባለለት የሰላም ስምምነት ለኢትዮጵያ ምን ጠቀመ? ሻዕቢያ በራማ በዛላምበሳ ወዘተ ልረዳ መጣው የሚለው ለሕዝባችን ሳይሆን መዘዝ አዘል ተልእኮና ሎሌውን ኮሎኔል ለመርዳት ለመጠበቅ ብቻ ነው። የኢትዮጵያን ሕዝብ የሚረዳ ወያኔን ብቻ ሳይሆን ሁሉንም ዘረኞች ከኢትዮጵያ ሕዝብ ጎን ሆኖ ባስወገደ ነበር ማለትም እንችላለን። የሀገራችንን የኢትዮጵያንና የሕዝቧን ዘላቂና አስተማማኝ ጥቅም ስለምናስቀድም አጫፋሪ ሁሉ እንዲህ ብሎ እንዲያ ብሎ ይከሰናል ብለን አገርን የሚጎዳ ወይም የማይጠቅም አቋምን ወይም አስመሳይ ወዳጅን ልንደግፍ መጠበቅ የለበትም። በደም የሚከበር መሬት ለባለቤቱ ሕዝብ መመለስና የሚያስተዳድረውም ሕዝብ ራሱ መሆን አለበት። ቅድመ ሁኔታ ማቅረብ ሲያንሰን ነው። ለ27 ዓመታት በወያኔ ተረግጦ የተሰቃየ ሕዝብ ለመብት ጥያቄ ቸኮለ የሚሉ ካሉ የሕዝብ ጠላቶች ብቻ ናቸው። በወለጋና መተከል የፈሰሰው የወገን ደም ሳይደርቅ ለዘረኞች ጭዳ ሰለባ ሆነን ለነሱ ጥቅም አንገት ልንሰጥ መሆን የለበትም። መሬቱን የተነጠቀውን ሕዝብ ማስመለስ መፈለጉ የሚጠበቅ ነው። መታገሉም ተገቢ ነው። ታግሎ ግን እንደገና ለነ አራርሳና መገርሳ የዘረኛ ጥርቅም ሊያስረክብ ከሆነ መሳሳቱ የሚደበቅ ሊሆን አይችልም። ይህን ስንል ደግሞ ወያኔ ቢወድቅ ቢንኮታኮት ገዳዮቻችን እነ ስብሃት፣ ስዩም ወዘተ በካቴና ተቀፍድደው ለፍርድ ቢቀርቡ ቢታሰሩ ደስተኛ እንጂ ለሰኮንድም ተካዥ አንሆንም። በነካጃችሁ የቋራንስ መሬት ብንልም አበዛችሁት የምንባል አይሆንም። ጠላት ከጠላት ቢራገጥና ጥርሱ ቢረግፍም የምን ቅሬታ ብንል ተገቢ ነው። የኛ ስጋት ባድሜን እንዳይደግሙብን፣ ህዝባችንን ጭዳ እንዳያደርጉትና መና እንዳይቀር ነው። ዘረኞቹ ለህዝብ ያሰቡና የቆሙ መስለውና በጥላቻ የተሞላም ቄሮ መንጋን ፈጥረው ያው ለአማራውና ለኢትዮጵያ ብቻ ሳይሆን ለራሱም ለቄሮው ጭምር ሰቀቀን ሆነውበታል። ህዝብ በአንድ ጎን ወያኔን እየወጋ እነሱ ከጀርባ ፍጅት ማካሄዳቸውን፣ ማፈናቀላቸውን፣ የህዝብን ሰንደቅ ዓላማ ማዋረዳቸውን ለቅንጣትም አልተው። እነ ሽመልስና ኩማ ወዘተ ዛሬም በስልጣን ላይ ናቸው። እነ እስክንድር ነጋ፣ አስቴር ወዘተ እንደታሰሩ ናቸው። ቂሊንጦ ተጨናንቋል። ደብዛቸው የጠፋ ጀግኖች እንደጠፉ ናቸው።
አገር ወዳዶች በእሳት ተለኩሰው ይገደላሉ። ለቅንጣትም ህዝባዊ ገጽታን ደብዘዝ አድርጎም ለማሳየት ጥረት የላቸውም። ባድሜ ጊዜ ፕሮፌሰር አስራትን ሳይፈታ ቅንጣትም ድጋፍ አትስጡት እያል ለሳሞራ ሽልማት ሳይቀር ይዘው ለሄዱ ውዳቂ ዜጋዎች መለስ ሕግ ነው ያሰራቸውና ልገባበት አልችልም ብሎ አላግጦባቸው እያለ ያው ድጋፍ ለግሰው ሕይወትም ገንዘብም ለወያኔ ተገብሯል። ዛሬ ለመሆኑ በኤድስ በሽታ ስንቶቹን ወጣቶች የበከለው አስር አለቃ የወያኔ ጀነራል የተባለና ተባሮ ከነበረበት ኦሮሞ በመሆኑ የተመለሰ ባጫ ደበሌ ነው ብልህ አዋጊ ተብሎ ያውም ለሚጠላው አማራ ሕይወት ኃላፊ የሚሆነው? እስካሁንም ብዙ አያሌ መስዋዕትነት ተከፍሏል። ነገስ እንደገና ኮሎኔሉና ሻቢያ ወያኔን ያሸንፉ? ቀጥሎስ የነበረውና የቀጠለው ተጠናክሮ አለሁ ይለናል ወይስ ህዝብ የሚፈልገውና እስከ ዛሬም ያልታየው ለውጥ ይመጣል? ይህ ሊያሳስብ ሊያወያይና ቢሆንስ ብሎ ዝግጅት ይደረግ ዘንድ ጠቋሚ ነው። አይሆንም ምን ትተሽ እንዲሉ ይበልጥ ግልጽ ይሆናል። ህዝብ መሰረታዊ ለውጥን ፈለገ እንጂ ደብረ ጽዮንን በኮሎኔሉ ሊተካ ውድ ሕይወቱን አልገበረም። ለዚህ ዓላማ እንኳ የሞተው የመንጋው አባል በአብዛኛው የፈለገውን የጎመጀውን አላገኘም። ሚሊዮኖች አሁንም እየፎከቱ ናቸው። ጥቂቶች በጣት የሚቆጠሩ ናቸው ተጠቃሚ ባለስልጣን የሆኑት። ኢትዮጵያ ቅንጣትም አልተሻላትም፣ አላለፈላትም። ኮሎኔሉን በመደገፍ ጥቅም ፍርፋሪ ሊያገኙ የተኮለኮሉትም ኮሎኔሉ ስልጣን ለኔ ባይ መሆኑን በተግባር አይተው ግማሾቹ በጊዜ ወደ መጡበት ላጥ ብለዋል። ያልነቁትም ፍርፋሪ ማግኘታቸው አጠራጣሪ ነው። ከ27 ዓመት በላይ ወያኔ የገዛው የትግራይ ህዝብ በድህነት እየማቀቀ መክረሙ ዛሬ ገሃድ እንደሆነው ሁሉ ዘረኛው የኮሎኔሉ አገዛዝ ለኦሮሞ ህዝብ ከቶም ዘላቂ ጥቅም የሚያመጣ ሊሆን አይችልም። በመሆኑም አሁንም ጊዜ ካላለፈ መፍትሄው ሁሉን አቀፍና ወንጀለኞችን ያራቀ የሽግግር ሂደት መሻት እውን ለማድረግ መጣር ብቻ ይሆናል። ለዚህ መታገልን ትቶ በደፈናው እርቅ ወሰላምን መስበክ ሆነ ኢትዮጵያ እንዳትጠፋ ጦርነቱ ይቁም ብሎ ለአጥፊዎቿ እድል መስጠት ምንም አይፈይድም። ውድቀት ለዘረኞች ሁሉ፣ ድል ለአገር አድን ህዝባዊ ትግላችን።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበላሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የተሚያጥን አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
ኧረ ይድረስ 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 ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ። ሰላም እባክሽ ሸዋ ሸዋ አብረሽ ዝነቢ እየተቀጣጠለ ነው የደረቀው ሰላም እስኪ ተለመኝ። ይድረስ ለትግራይ ህዝብ። ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ የድረስ አቤቱታ ምትክ ለሌለ የትግራይ ወገናችን በአጥንት በስጋ በደም ተቀላቅለን በአንድ ቆዳ ልባስ በአንድ ስልት ተቋጥረን በእናት ኢትዮጵያ ማህፀን ተጸንሰን በአራቱ ማዕዘኗ መልክዮች ተዋልደን ምድሯን ያለበስን በንጥረ ነገሯ ደምድመን ያደግን የተመነደግን የውጭ መጪውን ጣሊያን ወራሪውን በቁማር በድብደን ባድዋ በማይጨው ጠላትን ድል ነስተን ለዓለም ጥቁር ሕዝብ አኩሪ ታሪክ ጽፈን በመጽሐፍ ቅዱስ በቅዱስ ቁርአኑ በደንብ ተዘግበን በዘር ሳንከፈል እምነት ሳይገድበን ለሀገር ዘቁመን ለአንዴም ለአንዴም ሳንለያይ ራብ ሲጠለን ቸነፈር ሲጠርገን በእምነታችን ጸንተን ጾሞ ክርስቲያኑን ረመዳን እስላሙን በናፍቆት ጠብቀን አብረን ጾመን ፈተን በአንድነት አክብረን ቢኖረን ባይኖረን ብሩህ ተስፋ አዝለን ዘመን መለወጫን በጋራ ፈንድቀን ይድረስ ይድረስ ለትግራይ ሕዝብ ምትክ የሌለው ውድ ወገናችን ስርዓትን ልንቀይር አብረን አምልጠን አይዞን ተባብለን ጭቆናን ተጋፍጠን ስንቱን ስንቱን መከራ አልፈን ግፈኛውን ስርዓት አሽቀንጥረን ጥረን ጨለማውን ገፈን በጭብጨባ አጅበን እልልታን አግኝተን እፎይ ብለን ልናርፍ ሰላም ልንተነፍስ ድልዳል ልንሰራ ምድሯን ስንዳስስ የጣሊያን ርዝራዥ የፋሽስት ርጋፊ ወያኔ ሩት ገዳይ ሀገር ወገን አጥፊ ቋንቋን ተጠቅሞ እምብርት ላይ በቅሎ ይውጠን ጀመረ ልክ እንደ ጥህሎ። ይህ እነሆ መተንፈሻ ነስቶ ጠልፎ እያጋደመን በተራ በተራ እየተቀባበርን ዳግም ጨለመብን አሁንም ቀና ቀን። ይድረስ ለትግራይ ህዝብ፣ ይብቃ ለህዝብ ትግራይ። በእምነታችን ጸንተን በባህል ታጅበን ኢሬቻን ለማክበር በተሰባሰብን ውስጥ በበቀለው ፋሽስቱ ወያኔ በጥይት ተገደል ከገደል ተጣለ። በአንተ አሸንዳ በዓል ላሎዬ ላሎዬ በእኛ ኢሬቻ ደግሞ እግዚኦ ወየ ወየ እግዚኦ ወየ ወየ። ምድር ፈካካ በሰዎች ተጣፉ የእኛን ቀብር ዋጠው ቀን ማታ ሞት ዘንቦ ከዚያ ካንሰር ክልል ሲከበር አሸንዳ ጠላው ሲጨለበት ጠጁ ሲንቆረቆር ከዚህ ከኛ ደግሞ ደማችን ተረጭቶ ይላቆጣል አፈር። ምድሯ ጨለመ፣ ሰማዩም ጨለመ። አንተ ጋር እየበራ እኛ ዘንድ ጨለመ። ቆርጠህ መጣል ስትችል አንገቱን ቀንጥሰህ ተነድፈን አለቅን እባብ በእጅ ይዘህ ሳትቆርጥ ብትተወው ቀን ይጠብቅና አንተንም ይነድፋል። ወያኔ እኮ እባብ ነው አያውቅም ዝምድና። ይድረስ ለትግራይ ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ አቤቱታ ምትክ የሌለ ትግራይ ወገናችን። ዙሪያ ክብ ያለነው ጎረቤት ሁላ ውስጥ በተራባው ወያኔ ተሞላ። ከዘው ተራ ወጥተን ከእንስሶችም ማስተን ከስር ግርፋቱ ከሳንጃ ጥይቱ ከምድር እንጎትተው የብረት ሰንሰለቱ ከረሃብ ርዛቱ ከመፈናቀሉ ደግሞም ከስደቱ ከዝጣ ሁላ እየጎዳን ያለው ክፉኛ የሚሰማን ያንተው ዝምታ ነው ወገን። እኛም ካንተ ላናልፍ አንተም ከኛ ላታልፍ። በቀላ ቂም በቀል ታሪክን አንጻፍ። እኛና አንተ እንጂ ምድሯ ላይ የምንቆየው እንዳለፈው ፋሽስት ፋሽስት ያጅ ነው። እናም ከእንባችን ኮረብታ ከደም ፍሳሻችን አጣቅሶ የተጻፈ ይድረስ ብሶታችን ምትክ ለሌለው ትግራይ ወገናችን። አዎ ይድረስ ለትግራይ ሕዝብ፣ ይብቃ ለሕዝብ ትግራይ።
ሰላም ፍኖተዎች፣ ይኸው ድምጻችሁ ኃይል ሆኖ በዚህ ቀውጢ ጊዜ እንኳን ነገን እያሳየ በተስፋ ያስጉዘናል። ይህ ቅስም ሰባሪ ጦርነት የኛ ኢትዮጵያውያንን አሳፋሪና አኩሪ ገጽታ የሆነውን ስንዴውን ከእንክርዳዱ ለይቶ ያሳየበት እንዲሁም ኢህአፓ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጹ ትክክለኛውን የፖለቲካ አቅጣጫ አመላክቶ ግንዛቤን አስጨብጦ ታሪካዊ አሻራውን ያሳረፈበት ታሪካዊ ወቅት ነበር። አንዳንዴ ባየነው በሰማነውና በሆነው ብናዝንም አትፍረዱብን። ለምን ቢባል ስሜት እየነዳን ሐቅ አልሰማ ብለን ከራስ ጋር ተጣልተን ዛሬም እንደ ትላንት ዘረኛን ደግፈን እርመ በላ ሆነን ከገዳይ ተቃቅፈን የወላድ መሃኗን ኢትዮጵያን አጋልጠን እኛ ዲያስፖራዎች እንደለመደብን ተደራጅቶ መመከት የፋራ ሆኖብን እርር ትክን ብለን ይኸው ቆዝመናል ለሽንፈት ተዳርገን። አዎ ከእባብ እንቁላል እርግብ አይፈጠርም እየተባለ ስንት ዘመን ተተረከ። ይኸውና እስከ ዛሬ ድረስም ቁም ነገሩ ሳይገባን ሳንረዳው አለን። ትግራይ ውስጥ ያለውን መከላከያ ስብጥሩ ከተለያየ ብሔረሰቦችና በተለይም አብዛኛው ከአማራ ስለሆነ ኮሎኔሉና ደብረጽዮን ተስማምተው በጋራ ጠላታቸው ላይ ጭፍጨፋ ስለመፈጸማቸው ለሚጠራጠር ሁሉ ይህ ማስረጃ ይሆናል ብዬ አስባለሁና የከተብኩትን ተከታተሉ። ከእባብ እንቁላል ትርክቱም እነሆ። አንደኛ፣ ሬድዋን ሁሴን ጦርነቱ ከመጀመሩ አንድ ቀን በፊት ኮሎኔሉና ደብረጽዮን በቴሌፎን ከተነጋገሩ በኋላ ለወያኔ 3 ቢሊዮን 500 ሚሊዮን ብር ልከውለት ነበር ብሏል። ከጦርነቱ በፊት አንድ ቀን ቀድሞ የተባለው ደግሞ ህዋሶች በ45 ደቂቃ ውጊያ የኢትዮጵያን 75% የጦርነት ቁሳቁስና ተዋጊዎችን የያዘ የመከላከያ ደመሰስን ያሉበት ቀን መሆኑ ነው። ልብ አድርጉ እንግዲህ ወገኖች፣ ሴራቸውን ይፋ አውጥተው ሐቁን ይነግሩናል ብለን ባንጠብቅም ደብረጽዮን ግዳጄን ፈጽሜያለሁ ብሎ በአብይ በቴሌፎን ጥሪ ሲነግረው እንኳን ደስ አለን በሚል ለጥሩ ስራው የተሰጠ ክፍያ መሆኑ ነው ማለት ነው። ለዚህ የእባብ እንቁላል አብይ ነው እንግዲህ ዲያስፖራው ገንዘብ እናዋጣለት እያለ የሚያጓጉረው። ሁለተኛ፣ ሌላው ስራ ደግሞ የሁለቱም ዘረኛ አገዛዞች ጠላት የሆነውን አማራን ለማስጨፍጨፍ ጦርነቱን አማራው ምድር ላይ ማድረግ ብቻ ሳይሆን የአማራን ታጣቂ ህዝብና የአማራን ልዩ ኃይል ከግንባር አሰልፈው ከፊትና ከኋላ በመረፍረፍ ታሪክ ይቅር የማይለውን ዘርን መሰረት ያደረገ የጦር ወንጀል ጭፍጨፋ ፈጽመውበታል። ጭካኔያቸውና ጥላቻቸው ልብ ይሰብራል። ይህ ታዲያ በሰሜኑ ግንባር የተፈጸመ ሲሆን በተቀረው የኢትዮጵያ ክፍል ደግሞ በኦዲፒ ኦነግ በወያኔ ጣምራ ኃይል አማራው አሁንም እየተለቀመና እየተጨፈጨፈ ስለመሆኑ የዕለት ተዕለት አሰቃቂ ዜናዎችን ባንወደውም እያንገሸገሸን እየሰማን ነው። ዲያስፖራውንና የዘረኞች መሰሪ ተንኮል ያልገባውን ህዝብ ድል እንዳደረገ ያስጨፈረው እብደት ደግሞ አማራውን የሚያስጨፈጭፍ ሂደቱ ሲጠናቀቅ ዘረኞቹ እጅ ለእጅ ተጨባብጠው ለይስሙላ ይቅር ተባብለናል በሚል ተጨባብጠው ጦርነቱ በሁለቱም ወገን ድል አድራጊነት ተጠናቀቀ ተብሎ ፈንጠዝያ እንደሚቀጥል አንጠራጠር። ብቻ የኛ ሴኛ ነው። ግን በከንቱ ለአገሬ ብሎ የሞተው ወገናችን ተጎዳ። የምዕራብ ትግራይ ለመባል አልተሰዋምና ያኔ የደጋፊው ዲያስፖራ መልስ ምን ይሆን? ለመስማት ጓጉቻለሁ። ከዛ ቀጥሎ ደግሞ እውነታው ግልጽ ሲሆን የፋራ ብለው የተሳለቁብን ድርጅት አጥብቀን በመያዝ አይቀሬውን የአገር አድን ትግል ተቀላቅለን ኢትዮጵያን ለማዳን እንረባረብ ይሆን? ለማንኛውም እስቲ እድሜውን ይስጠንና ለማየት ያብቃን። ያ ከሆነ ደግሞ ሀገራችንም ትኮራብናለች። ድል በትግል ተደራጅተን ሀገራችንን ከውድቀቷ እናድናት። የሽግግር መንግስት አማራጭ የሌለው የችግራችን መፍትሄ ነው። በላይ ተሰማ ነኝ ከአባይ ማዶ ተሻግሬ።
እናቴ በወፍጮ ስትፈጫ ጎንብሳ፣ ገበሬው በጠዋት በሬዎቹን ጠምዶ አርሶ በል እያለ ይፎክራል ማልዶ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ።
ብንተባበር እስከምን ባንተባበርስ? በርካታ ኢትዮጵያውያን መተባበርን ጫና ሰጥተው ይተቻሉ። ሐሳቡ የተቀደሰ ነው። ያለ ህብረት ምን በጎ ነገር አለ? ያለ ህብረት ብልጽግና፣ ያለ ህብረት ድል የለም። ወያኔ በጫካ ህይወቱ ከሻዕቢያ ጋር ተባብሯል። መተባበሩ ክፋት የለውም። ምን አይነት ትብብር የሚለው ግን ወሳኝ ነው። ወያኔና ሻዕቢያ ሲተባበሩ ያተኮሩት በመንግስት ግልበጣ ላይ ነው። መንግስትን ገልብጦ ሌላ የራሳቸው መንግስት ማቆም፣ የአገርን ችግር ለመፍታት የሚለው የዘለቄታ ትልም አልነበራቸውም። ለህዝብ የሚለው ሰበብ ለእርዳታ ማግኛ ሲያደርጉት አክትሟል። እርዳታ ቢገኝም ትግሉ የሌላ ሆኗል። ሻዕቢያና ወያኔ በአረብ ሀገሮችና በአውሮፓውያን እርዳታ የሚፈልጉት ደረጃ ላይ መድረስ ቢችሉም የሚፈልጉትን ለማድረግ ግን አልበቁም። ትግሉ በእርዳታ ገንዘብ ተሸጧል። የሌላም ትግል ነው የታገሉት። በመሰረቱ የጠራ ራዕይን ሳይዙ መጓዝ የሚያመጣው ችግር ይህ ነው። ምክንያታቸው ህዝብ ቢሆንም የተረዱበት ቃል ለመፈጸም ሀገርን ለውጭ ኃይል አሳልፎ መስጠትን ህዝብን መክዳት አስከትሏል። እርስ በርስ ማጋጨትን ዓላማ አድርገው መያዛቸው ግባቸውን ለመፈጸም ነው። ያም ሆኖ ግን በትብብራቸው አልዘለቁም፣ በፍቅራቸው አልጸኑም። ለስልጣን ለሀብት ክፍያ እርስ በርሳቸው ተራክተዋል። የጉዳዩ ባለቤቶችም ይበልጥ የሚያገለግሏቸውን ለመምረጥ እድል አግኝተዋል። አንዱን ሸልመው ሌላውን በማዕቀብ ቀጥተዋል። ተወደድኩኝ ብለሽ አትበይ ጠንበር ገተር፣ እኛን አንድ ሰሞን እንዲያርጎን ነበር አባብሏቸዋል። ሻዕቢያ በመቀጣቱ ወያኔዎች ተኩራርተዋል። የሰው ዕቃ መሆናቸውን ዘንግተው በራሳችን እንወስን ብለው ተወራጭተዋል። እናም ሁለት ባላ ተከል አንዱ ቢሰበር በአንዱ ተንጠልጠል በሚል ቻይናን ሁለተኛ ወዳጅ ለማድረግ ውስጥ ውስጡን አሲረዋል። ቻይናና አሜሪካንን በፈረቃ ለመጠቀም ከጀሏቸው። ዶሮ ገመዷን ረዘም ሲያደርጉላት የለቀቋት ይመስላታል እንደሚባለው ማለት ነው። ያን ጊዜ ጉድ ፈላ። ፊትም የታሰሩበት ሰንሰለት መክፈቻውም መበጠሻውም ማሰሪያውም በእነሱ እጅ ስላልሆነ በርቀት እንዲበጠስ ሆነ። ማጠፊያው አጠረ። የትም ማምለጥ አልተቻለም። ቀጣዩን ለማሰር በሚበቃ አይነትም ለክተው ገመዱን ቆራረጡት። መንዛዛትን አሳጠሩት። ማንም ሊያጉረመርም አይችልም። ያለ ስምምነት ያለ ውለታ የተፈጸመ አይደለማ። ጥንቱን ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባልለት ጉዳይ ሆነ። ስለዚህም ወያኔ ራሱን ገደብ የሌለው ባርነት ውስጥ በድጋሚ አስገባ። ለስልጣን ላበቁት ባዕዳን ሁሉ በውለታው መሰረት ለመፈጸም ተገደደ። ስለዚህም የህዝብን መሬት እየነጠቀ ለነሱ አከፋፈለ፣ ለራሱም ሞነጨፈ። አዲዮስ። የህዝብ ትግል ማጭበርበሪያ ሆኖ ቀረ። ሱዳንም ለውለታዋ ሰፊ መሬት ተቸራት። ሟቹ ጠቅላይ ሚኒስቴር መለስ ዜናዊ ተከታዩን ሁሉ ማኑ አስነክቶ ጥላቻን፣ ውርደትን፣ ተጠያቂነትን ሁሉን አውርሶ ነጎደ። ሸንኮራ አገዳ ቢሰጡኝ አጤ መምጠጤን ጥዬ ምን ነው መላጤ ሲል ስንኝ ቋጠረለት። ባዕዳን በጅልነቱ ሳቁ፣ ተዘባበቱ፣ በተሰጣቸውም ተደሰቱ። ይህ ሁሉ ነገር ሲደረግ ተነሳንለት ያሉት የህዝብ ዓላማ ውሸት እንደነበረ ተጋለጠ። ቆምንለት ያሉት ህዝብ መሬቱን ለመንጠቅ ለድብደባ፣ ለእስር፣ ለእንግልት፣ ለአሰቃቂ ሞት ዳረጉት። ወያኔ ራሱን በቪላ፣ ዘመዶቹን በኮንዶሚኒየም፣ ልጆቹን በስኮላርሺፕ አንበሸበሸ። ለድሃው የትግራይ ህዝብ ግን ቅንጥብጣቢ ጣለለት። የነሆለለውም በሌላ ነገር እንዲኩራራ በባዶ ልቡ እንድታብጥ ተቀሰቀሰ። ከወርቁ ዘር በመወለዴ እኮራለሁ ሲል መለስ ዜናዊ በአደባባይ ተናገረ። ልክ Deutschland über alles ብሎ እንዳለው ሂትለር መደለያ መሆኑ ነው። የትግራይ ህዝብን ማጭበርበሪያ መሆኑ ነው። ግራም ነፈሰ ቀኝ ሰዎቹ ቃል የተገባላቸውን መሬት ወስዷል። የቀረበት ህዝብ ነው። የተንገላታውም ሁሉንም ያጣው ህዝብ ነው። ወያኔ ወገኑ መስሎት እየደገፈ ያስገባው ህዝብ ነው እየተረገጠ ያለው።
በህብረት እንዳይኖርም ከጎረቤቱ ከኖረው ቀዬ የተባረረው ህዝብ ነው የጨለመበት። በምትኩ የገዢው ዘመዶች ናቸው በቦታው የሰፈሩበት። ከጋምቤላ፣ ከጎንደር፣ ከወሎ፣ ከሸዋ፣ ከአዲስ አበባ ከሁሉም ስፍራ ነዋሪው ህዝብ ጊዜ በሰጣቸው ጎጠኞች ተወርሷል። ቦታው በውጭ ባዕዳንም በገዢው መደብ ዘሮችም ይፈለጋላ። እናም መላሹ ማን ነው? የትግራይ ህዝብ ደልቶልኛል ብሎ ይቀበላል ወይስ ከወገኖቹ ጋር አብሮ ይቆማል? ወያኔ የሚያሳስት አይደለም። ዘረኛ፣ ወንጀለኛ፣ ሀገር ገዳይ ነው። ማንነቱን ለማወቅ ጊዜው እስኪደርስ መጠበቅ ከቶንም አያስፈልግም። የሳውዲ ሀብታሞች፣ አረቦች፣ ህንዶች ሁሉም በነፃ መሬት ታድሏቸዋል። አሊያም ከዶላር ባነሰ ካሬ ሜትሩን ተቸብችቦላቸዋል። ምን ቸገረው ባንዳ? አልደማበት፣ አልቆሰለበት። ባዕዳን መሬቱን አረሱ፣ ምርቱንም ሰብስበው ወደ ሀገራቸው አሳፈሩ። ማን ተዉ ይበላቸው? ቀድሞውኑ ቀብድ የከፈሉት። ህንድም አረብም ድርሻቸውን ተቀራመቱ። መስኪን የኢትዮጵያ ህዝብ ከወራሪዎች ጋር ያደረገው ተጋድሎ በባንዳ ልጆች ተነጠቀ። ወራሪዎች አንጀታቸው ራሰ። የሀገሩ ዜጋ ቤቱን መሬቱን ተቀማ። ቦታ ልቀቅ ተባለ። አዱኛ ብላሽ። አዳዲስ ሀብታሞች መጥተዋል። ከሜዳ ሲበሉ የሚሮጡ ሲጠጡ የሚራገጡ መጥተዋል። የኢትዮጵያ ህዝብ መጠኑ ይብዛ ይነስ እንጂ በኖረባቸው ዘመናት በሙሉ ከመከራ ተላቆ አያውቅም። እናም ዘወትር ራሱን ይጠይቃል። መሬት ይዤ ውስጡ አረንጓዴ ለምን ይሆን የራበው ሆዴ እንዳለው ቴዲ አፍሮ ትክክል ነው። ድርቅና ጠኔን የኢትዮጵያ መለያ ለማድረግ ሲጥሩ የኖሩት ባዕዳን ለአድራጎታቸው ምክንያት ቢኖራቸውም በራሳቸው ሞክረው ያልተሳካ በመሆኑ ዳግመኛ በዚያ መንገድ ሊሄዱበት አልፈለጉም። ይልቁንስ ለያይተውና ገነጣጥለው ማዳከምና በዓለም አደባባይ ራሷን የማትችል ተጠሪዋ ሀገር አድርጎ ማስቀመጥ የሚቻለው በራሷ ሆድ አደር ዜጎች አማካኝነት መሆኑን በማመን ለማስፈጸም መንደፋደፉን መርጠዋል። ለዚህም ተግባር ያሰማሯቸው የጎሳ ድርጅቶች አሉ። ከነዚህ መሃል ቀንደኛው ደጋፊያቸው ወያኔ ነው። ስለ ወያኔ ማንነት ከ91 ዓመተ ምህረት ጀምሮ ሲነገር የቆየ በመሆኑ መደጋገም አያስፈልገው ይሆናል። ነገር ግን በፍርሃትና በጥቅም ተይዞ በግንባር ተሰልፎ እኔን ግደሉኝ እያለ የሚሞግተውን የዋህ ዜጋ ነፃ ለማውጣት መደጋገሙ አስፈላጊ ይሆናል። ምንም አይነት ፍላጎት ቢኖራቸው ተለጣፊ ገዢዎች በአፍሪካ ውስጥ ህዝብን ማስደሰት አይቻላቸውም። ምክንያቱም የተሰማሩበት ተግባር ይህን እንዲያደርጉ አይፈቅድምና። ሟቹ መለስ ዜናዊ አፉ ዳጥ ዳጥ ሲለው የሰው በልቶ አይተኙም ተኝቶ የተባለውን ረስቶት ይሆናል። ለሚዘነጋ ደግሞ ማረሚያ አለ፣ ለቅብጠትም ቅጣት። አሁንም በዚያው መንገድ እንጓዝ ለሚሉ ግን አያዋጣምና በጊዜው ታረሙ ማለቱ ተገቢ ነው። በራስ መንቀሳቀሻው መንገድ የተሳተ ይመስላልና ያለ ህልማቸው የሚያልሙ ያለ መንገዳቸው የሚነግዱ እንዳሉ ተስተውሏልና ለድል የጓጉ የወያኔ ግፍ ያንገፈገፋቸው ህብረትን ከልብ ቢሹ ተገቢ ነው። ግን አብሮ መታየት ያለበት ብንተባበር እስከምን ባንተባበርስ የሚለው ነው። ድል ለኢትዮጵያ ህዝብ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት
ታሪክ ራሱን ይደግማል። ታሪክ ራሱን መድገሙ የሚታወቅ ቢሆንም 100% በነበረው መልኩና ይዘቱ ይደገማል ማለት አይደለም። ምጸት ጸጋ አይሆንም። ዛሬ በሀገራችን የፖለቲካ መድረክ ውር ውር የሚሉ ክስተቶች በአብዛኛው ድግግሞሽ ናቸው። መሆናቸውን መገንዘብ ባለመቻላችን ግን አልፈው ይወስዱናል። አዲስ መስለው ያደናግሩናል። ያለፈውን ስህተት እንድንደግምም ይገፋፉናል። ወያኔ የደርግ ድጋሚ ነው። አምባገነን መሆናቸው መሰረታዊ ተመሳሳይ ይዘት ይሰጣቸዋል። ከዚህ ባሻገር ግን ይዘታቸው አንድ ነው ማለት አይደለም። ለወያኔ ከስልጣን ጥም አልፎ ዋናው ተልእኮው ኢትዮጵያን እንዳገር ማጥፋት ነው። ለ24 ዓመት የመንግስት ስልጣንን የተጠቀመበት ህዝብን እርስ በርስ በመከፋፈልና ለማጋጨት ነው። ሁሉንም በተለይም ኦሮሞውን ከአማራው ለማጋጨት ሲጥር ቆይቷል። ወጣት የትግራይ ተወላጆችን የተከለሰ ታሪክ አጠጥቶ ከሁሉም አፈራርቋል። ይህን እርኩስ እንቅስቃሴውንም ጽንፈኛ ተለጣፊዎች አጅበውት ጉዳቱን አባብሰውታል። እርስ በርሱ ሊነጋገርና ሊግባባ የማይችል ዜጋን ለመፍጠርም ጥረቱን እንደቀጠለ ነው። ከለውጥና ተቃውሞ አንጻር ወጣቶች በተለይም ተማሪዎች ሚናቸው ከፍ ያለ ቢሆንም ወያኔ በተለይም የዩኒቨርሲቲ ተማሪዎችን ከፋፍሎና እርስ በርስ አጋጭቶ ቆይቷልና ከ4 ኪሎና 6 ኪሎ ጸረ ወያኔ የጋራ ሰልፍን ለማየት ጊዜ ፈጅቷል። ያለውን የፖለቲካ መፋዘዝና የግለኝነት መስፈን ስናጤነውም ቀደም በአፄው ጊዜ ከነበረው ከቅድመ የካቲት 66 ሁኔታ ጋር ተመሳሳይ መሆኑ አልቀረም። ያን የጨለመ ሁኔታ ማስወገድ እንዴት ተቻለ ከሚለው ትምህርትን መቅሰም አሁንም ይቻላል። ድርጅቶችን ከማዳከምና ከማጥቃት አንጻርም የዛሬው የራሱ ይዘት ቢኖረውም ካለፈው ጋር ተመሳሳይ ነው። በውስጥ የሚፈጠረው አንጃ ሁሌም ወደደም ጠላም እትብቱ የሚያያዘው ከገዢው ቡድን ነው። ገዢው ቡድን በጠላትነት እንፈርጀው፣ ወዳጅ እንበለው፣ እንግባባ፣ ሁለገብ ትግል ስህተትና ጽንፈኝነት ነው ወዘተ የሚል ነው። ዋናው ዓላማ ግን እንደገና ተወደደም ተፈለገም ድርጅቱን ማዳከምና አገዛዙን መጥቀም ነው። የክህደት ክስተት ትግላችንን ሁሌም አጃቢ ሆኖ መቆየቱን መካድ አይቻልም። ይህንን ጭራሽ ማስወገድ ባይቻልም ጉዳቱን ግን ለመቀነስ የሚቻልበት ሁኔታና አያያዝ እንዳለ ግን ተሞክሮ ያስተምራል። የተቃዋሚ ኢያጎዎች ይሁዳዎች በይዘት አይለያዩም። ጠበቅ አድርገን ካየናቸው የያኔ ባንዳዎችና የዛሬም ይጋራሉ። በልዩ ልዩ ሁኔታና ጊዜ በኢህአፓ ብቅ ያሉት አንጃዎች ያደረሱት ጉዳት ቢለያይም አያያዛቸው አንድ ባይሆንም ሁሉም ግን ጸረ ድርጅት ይዘትን ይጋራሉ። ከገዢው ጫማ ስር መውደቅንም ይሰብካሉ። ውጤታቸው ከንቱ ሆኖ ቢቀርም ግባቸው ግን ድርጅቱን ማክሸፍ ለመሆኑ ጥርጥር አልነበረም። ከዚህ ተመክሮ መማር ባለመቻሉ ተመሳሳይ ጥቃት በሌሎችም ላይ ደርሶ የሕዝብን ትግል ጎድቷል። ታሪክ በእርግጥም ራሱን ይደግማል። አሳዛኝ የነበረው አስቂኝ ሊሆን ቢችልም ማለት ነው። የደርግን እርኩስ ድርጊቶች ሁሉ ወያኔ ደግሟቸዋል። በባሰና በከፋ መልኩም በስራ አውሏቸዋል። ሽብር አለ፣ ግን ተትረፍርፏል። መብት ረገጣው ጦፏል። እስር ቤቶች ተጨናንቀዋል። ህዝብን መከፋፈል ዋናው ፖለቲካ ሆኗል። ደርግ ህዝብን ሲፈጅ ሀገርን ጎዳ። ወያኔ ሀገርን ሊያፈርስ ሲቃጣ ህዝብን በሰፊው እየጎዳ አለ። የወያኔ ጉዞ ወደ ዴሞክራሲያዊ መቼም የማይጀምር ሆኗል። የደርግ ኢትዮጵያ ትቅደም ዓለምንም ደም፣ ኢትዮጵያ ትውደም በደም ሆኖ ተከስቷል። መሬት ቅሚያው ነበር፣ አሁንም አለ። ሙስና መረን ለቀቀ እንጂ ድሮ ያልነበረ ነገር አይደለም። ወያኔ ግን ይሁነኝ ብሎ ውድ ሀገራችንን ሊያጠፋ በመነሳቱና በመጣሩ የተወሰነ ልዩነትን ያገኛል። አይናውጣ ዘረኝነት ሰፍኖ ይታያል። ይህ መሰረቱ ጸረ አማራ የሆነ ጸያፍ ዘመቻ ተመልሶ በወያኔ ላይ መንጸባረቁ የሚጠበቅ ቢሆንም እስከዚያው ግን ጉዳቱ በቀላሉ የሚገመት ሊሆን አይገባውም። የፌዴራል ተብዬው መገናኛ ቋንቋ አማርኛ ሆኖ ሳለ በልዩ ልዩ ቦታዎች እንዳይነገርና እንዳይጻፍ ሆኖ ይገኛል። የባቢሎን ግንብ አይነቱ ሁኔታ ጠቃሚነቱ ለሀገር አጥፊው ወያኔ ብቻ ነው ቢባል ስህተት አይሆንም።
ወያኔ ከወደቀ እነገሌ ይፈጁናል በሚል ፍርሃት የወያኔን አገዛዝ እስከ መደገፍ የሚያደርስ ቀቢጸ ተስፋ መኖሩንም መካድ አይገባም። ለነገሩ ወያኔ ካልተወገደ ሕዝብ የሚፈልገውን ለውጥና መብት ሊያገኝ አይችልም። ሕዝብ ድሉን ሲቀማ የመጀመሪያው አይደለም። በገዢዎች ሲደናገርም ያሁኑ አዲስ አይደለም። እንዲያውም የደርግ የመጀመሪያ ዓመታት ከወያኔ የስልጣን ዓመታት ጋር ተመሳሳይ ናቸው። የራሳቸውን አድርባዮችና ባንዶች ቀፍቅፈዋል። እነዚህንም ወዲያውኑ አስወግደዋል። ለስለስ አድርገው ያሳዩትን ገጽታ ለማኮሳተርና በሕዝብ ላይ ቁጣን ለማውረድ ጊዜም አልፈጀባቸውም። ሁለቱም ማንነታቸው ላይ የተደናገሩትም ወዲያውኑ ንቁ የሚል ደወል ተደውሎባቸዋል። ለወያኔ ጊዜ እንስጠው ብለው ትግልን ሊያዘገዩ የጣሩትም ማንነት ምስጢር አይደለም። የተደረጉ የተቃውሞ ጥረቶችንም ወያኔም ባዕዳንም ተባብረው አክሽፈውታል። ለሕዝብ የቆሙ ድርጅቶችንና ግለሰቦችን ወያኔ አጥፍቷል። የግድያው ሂደት ተመሳሳይ ነው። የሟቹ ቁጥር በዛ አነሰ። አንድ ፖለቲካን አደፍራሽ ግለሰብ በቅርቡ በጻፈው መጽሐፍ የየካቲት 66ቱን ትውልድ ግድያ በማምጣት ይከሳል። ታሪክ አለማወቅ ነው። የኢትዮጵያ ታሪክ በአመፅ፣ ግድያ፣ ደም መፋሰስ የታጀበ ነበር ነው። ይህን ወጣቱ ወይም ያ ትውልድ ያመጣው ሳይሆን ስርዓቶቹ ያቀፉትና ፖለቲካ ብለውም የተገዙበት ነበር። ታሪክ ሲደገምም ይህን ይዘቱን አጥፎ ነው። በመሆኑም የደርግን ወንጀልና ግፍ ወያኔ ደገመው። ደርግም ካለፈው የተረከበው አሰራርና ግፈኛ አያያዝ እንደነበር ታሪክን ካልረሳን ልንዘግበው የምንችል ነው። ታሪክ ይደገማል። ሲደገም ግን ተሻሽሎና ታርሞ ነው ማለት የሚቻል አይደለም። የከፋው ሲሄድ የባሰው ሊመጣ እንደሚችልም የደርግና ወያኔ ሁኔታ አስተምሮናል ነውና የለውጡ ይዘትን ማሳሰቡ ተገቢ ይሆናል። ወያኔን በሳልሳዊ ወያኔ ልንተካው ፍላጎቱም እቅዱም የለንም። ወያኔን የማስወገዱ ጥረትም አገር ማዳን ጋር መያያዝ እንዳለበት መገንዘብ እንደሚገባን ሁኔታው ያሳስባል። ዛሬም የሕዝብን የትግል ፍሬ ሊቀሙ የተዘጋጁ አሉ። አገራችንን ወደ ማጥና ሶማሌነትም ሊከቱ የሚያስቡ አሉ። ሊወሩንም ሊያስወርሩንም የተዘጋጁ አሉ ብንል ማወቅ መጠንቀቅ እንጂ መቃዠት አይሆንም። በላያችን ላይ የባዕድ መጋዣን ሊጭኑብን እያሴሩ ያሉ መሆናቸውን የምናውቀው ነው። ባጭሩ የድል ቅሚያ ታሪክ እንዳይደገም ከወዲሁ ነቅተን መከላከል ይገባናል ማለትም ነው። ይህ እንዳይሆን ጋሬጣ የሆኑትን ማስወገዱ የግድ ይሆናል። ነጋ ጠባ አላፊ አግዳሚው ሊያዘናጋን ሊያታልለን ከቻለ አገር ማጣቱ ሲያንሰን ነው ያሰኝብናል። ለአስመሳይ አገር ወዳዶች ጉዳያችንን ከፍተን መገኘት የለብንም ማለት ነው። የአገርን ዕጣ ፈንታ ሁሉን ዜጋ የሚመለከት ነውና አገሩን እወዳለሁ የሚለውና የምትለው ሁሉ በሀገር ጉዳይ ጣልቃ መግባት ገለልተኛ አለመሆን ይጠበቅባቸዋል። ዜጎችን በሰበብ አስባቡ ከፖለቲካው መድረክ ማራቅ ዋና ፈላጊው ወያኔ ነው። ወጣቱን ከፖለቲካ ካራቀ በተለይ ትግልን ወደ ማስቆሙ መድረሱ ይታየዋል። ለዚህም ነው አፍዛሽ ሰበካው፣ ዘረኝነት ማስፋፋቱ፣ አልባሌ ልምዶችና ጠባዮችን ማስፋፋቱ፣ ስደትን መደገፉ፣ አደንቁረው በግለኝነት ጥመደው ሞራሉን አድቅቅ፣ ስነ ምግባርን አጥፋ፣ የጋራ ሀገር ስሜቶችን አቀጭጭ ነው የወያኔ መርህ የሰራበትና እየሰራበት ያለው ነው። ታሪክ ራሱን ይደግማልና የሀገራችንና የሕዝባችንን ታሪክ ጠንቅቆ ማወቅ መረዳት ግዳጃችን ሆኖ ይገኛል። አባይ አባይ የሚሉ ከዚህ ወንዝ ጋር ተያይዞ የነበረውንና ያለውን ሁሉ ለማወቅ ለመረዳት መቻል አለባቸው። ታሪካችንን የሚነግረን ታሪክ የላችሁም ቢኖራችሁም አጠፋዋለሁ የሚለው ወያኔ ሊሆን አይችልም። ኢትዮጵያን ለማጥፋት ለዓመታት ሲያደሙን የነበሩት ከመቅጽበት ተቀይረው ወዳጅ ረዳት ይሆኑልናል ብሎ መገመትም ጉም መጨበጥ ነው። ይህን ግምት ይዘው ሊራመዱ የጣሩም የደረሰባቸውን ጉዳት ማጤኑ የግድ ነው። ታሪክን ረስቶ ስህተትን መድገሙ መዘዙ ብዙ ነው። ከግል ሕይወት መጥፋት እስከ አገርን ማጣት ሊያደርስ የሚችልም ጉዳት ነው። ታሪክ ምን ቢደጋገም ቢለዋወጥ ከእባብ እንቁላል እርግብ አትወለድም። የማይሆንን ነገር ይሆናል በሚል ራስን ማሞኘት የሚገባ እንዳልሆነ ሁሉ በቆራጥ ጥረትና ተጋድሎ ሊገኝ የሚችልንም ድል ከወዲሁ በሽንፈተኝነት እና ቀቢጸ ተስፋ ረግጦና አንኮታክቶ አይቻልምን ማስፈኑ ጎጂ ስህተት ነው።
ክፉ ታሪክ እንዳይደገምብን በጋራ እንታገል። የወያኔ የውድቀት ደወል አቃጭሏልና ካለፈው በበለጠ የቆሰለ አውሬ ሆኖ ስለሚንፈራገጥ ላይጎዳን አንዴም ለሁሌም ወያኔን ማጥፋትና ቅርስ አልባ ማድረጉ ከዜጎች ሁሉ የሚጠበቅ ነው። አዲስ አገር አድን ታሪክ ሊሰራ የሚችለው ህዝብ ብቻ ነው። ያለፈውና ያለውን መጠገን ጎጂ ታሪክን መድገም ነው። ለጸረ ወያኔው ትግል በጋራ እንነሳ።
ማንነታቸው ከስራቸው ይልቅ ያምናሉ ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረ እንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ወንበር ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አውራ በጭራሽ አይተንፍስ።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? እኮ ማነው ሰጪ ማነውስ ከልካይ ሰው እንዳቻው ቢኖር በአገሩ ላይ? ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ሲርብ የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ሲነገር ሲወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ሲነገር ሲወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ኧረ በለው፣ ምሕረቱን አውርደህ ጌታ አንድ በለን፣ ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው በለው ኧረ በለው ኧረ በለው ኧረ በለው፣ አገሩን አይለቅም መቼም ካልከፋው።